አሜን። አምላካችን መድኃኒታችን ሳንመለስ በመመላለስ ስንኖር ኃጢአታችንንና በደላችንን ሳይቆጥር ምሕረቱን ያበዛልን ይቅርታውን ያበዛልን የቅዱሳን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔርን የምናይባት የሕይወት መስታወታችን፣ ስለ አምላክ የምንነጋገርባት ቋንቋችን፣ የዕድሜያችን ማስረዘሚያ ቀመር፣ የሕይወታችን ጣዕም እናታችን ቅድስት ድንግል ማርያም የተመሰገነች ሲሆን እንዲሁ ቅዱሳኑ ሁሉ እንደየክብራቸውና እንደየማዕረጋቸው ምስጋና ይድረሳቸው። እሱ መንግስቶ ወጽድቆ። እግዚአብሔር ቢረዳን ለተወሰኑ ደቂቃዎች በዚህ ቃል መነሻነት የእግዚአብሔርን ቃል እንማማራለን። ለነቢያት፣ ለሐዋርያት፣ ለጻድቃን ኋላም ለሊቃውንት ምስጢሩን እየገለጠ የልቦናቸውን የአእምሯቸውን መስኮት እየከፈተ እውቀትን ጥበብን የሚጨምርላቸው አምላካችን ለእኔ ለእናንተ የምናገረውን የተከናወነ መንፈስ ቅዱስ ያለው ቃል የማቀብልበትን አንደበት እንዲሰጠኝ እናንተም ደግሞ ሰምታችሁ እንድትፈጽሙ የተከፈተ የልቦና በርን እንደ ሊዲያ ያለ እንዲሰጣችሁ የአምላካችን ቅዱስ ፈቃዱ ይሁንልን። ህሱ መንግስቶ ወጽድቆ። የማቴዎስ ወንጌል ምዕራፍ 6 ቁጥር 33። እናንተስ መንግስቱንና ጽድቁን ፈልጉ። ይህንን ቃል የተናገረው እኔንና እናንተን ለማዳን ከሰማይ የወረደው ፍቅሩ የማይለካ ምሕረቱ የበዛ የኔና የናንተ አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በመዋዕለ ስብከቱ በዚህ ምድር እየተመላለሰ በሚያስተምርበት ወቅት ካስተማራቸው፣ ከተናገራቸው፣ ካሳሰባቸው ማሳሰቢያ ማለት እንችላለን። ይሄንን ቃሎች ውስጥ አንዱ ነው። እናንተስ ጽድቁንና መንግስቱን ፈልጉ። ይህንን ወንጌል ከላይ ጀምሮ አነብላችኋለሁ። ቅድም በቅዳሴው መካከል ቀድማችሁ የመጣችሁ ሰዎች ሰምታችሁት ይሆናል። ከምዕራፍ 6 ከቁጥር 25 ጀምሮ ላንብብላችሁ። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይንም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማይ አባታችሁ ይመግባቸዋል። እናንተ ከነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞንስ እንኳን በክብሩ ሁሉ ከዚሁ እንደ አንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት! እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉና ይህ ሁሉ እንዲያስፈልጋችሁ የሰማይ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። ስለ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን።
በዚህ ንባብ መካከል ያለውን ኃይለ ቃል ነው። እናንተስ መንግስቱንና ጽድቁን ፈልጉ በሚል ኃይለ ቃል ለተወሰነ ደቂቃ የምንነጋገረው። በዚህ ምድር ላይ ስንኖር የሚበላ ያስፈልገናል፣ የሚጠጣ ያስፈልገናል። ብዙ ስጋዊ ፍላጎቶች አሉን። ይህንን ሁሉ ግን እግዚአብሔር ያውቃል። አያውቅም? ያውቃል። እኛ ብዙ ጊዜ ጸሎታችን ስለሚበላና ስለሚጠጣ ነው፣ ወይም ነገን ስለምናሳልፍበት፣ ዛሬ ከበላን፣ ዛሬ ቤተሰባችንን ከመገብን፣ ሕይወታችንን ዛሬ ላይ ከመራን ነገ ደግሞ እንዴት እመራዋለሁ፣ ልጆቼን እንዴት አስተምራለሁ፣ ሕይወቴን እንዴት እመራለሁ ብለን ስለ ነገ ደግሞ እንጨነቃለን። የኑሮ ውድነቱ ያስጨንቀናል። ዕለት ዕለት የሚመጣው የኢኮኖሚው መዋዠቅ ያስጨንቀናል። የሚያስጨንቀን ብዙ ነው። ስለዚህም ደግሞ እንጸልያለን። መልካም ነው። ነገር ግን ይሄንን ሁሉ በአንድ ቃል ጌታችን ምን አለ? እናንተስ መንግስቱንና ጽድቁን ፈልጉ፣ ሌላው ሁሉ ምን አለ? ይጨመርላችኋል። አንዳንድ ጊዜ ጸሎታችን፣ አንዳንድ ጊዜ ምስጋናችን፣ ልመናችን ስለምንበላው ምግብና ስለምንጠጣው መጠጥ ብቻ ከሆነ ክርስትናችን ጥያቄ ውስጥ ነው ማለት ነው። አንድ ክርስቲያን መጀመሪያ ልመናው፣ ምስጋናው ሁሉ መሆን ያለበት ስለ ሰማይ መንግስት ነው መጨነቅ ያለበት ማለት ነው። ስለ ሰማይ መንግስት። ምክንያቱም ይህ ኃላፊ ዓለም ምናልባት ቢበዛ የምንኖረው 70ና 80 ዓመት ነው። ቅዱስ ዳዊት እንደተናገረው የሰው ልጅ ዕድሜው 70ና 80 ነው። ከዛ በላይ ቢሆንም ሕመምና በሽታ ነው እንዳለ በምድር ላይ የሚኖረን ቆይታ እጅግ በጣም አጭር ነው። ስለዚህ ብዙ ጊዜ የምናሳልፈው ግን አእምሯችንን በማውጠንጠን የሕይወታችንን ምናልባት 100%ን የምናሳልፈው ስለምንበላው ምግብ፣ ስለምንጠጣው መጠጥ፣ ስለምንለብሰው ልብስ በማሰብ ነው። ይህንን እንዳናደርግ ነው ማሳሰቢያ በሚመስል መልኩ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እናንተ ስለምትበሉት አትጨነቁ፣ የምድር አበቦችን ተመልከቷል። አሁን የአበባ ወቅት ነው። ዘመነ ጽጌ የምንለው የአበባ ዘመን፣ የአበባ ዘመን ማለት ነው። ምድር ሁሉ የምታበብበት፣ ጽጌያት የሚታዩበት ዘመን ስለሆነ ዘመነ ጽጌ እንለዋለን። ምድርን ስታዩት በአደይ አበባ አጊጦ ይሄንን አበባ፣ ይሄንን ሳር፣ ይሄንን ጽጌረዳ እግዚአብሔር አብቅለኝ ብሎ ወይም አሳምረኝ ብሎ አይደለም ያሳመረው። የምድርን አበቦች ተመልከቱ አለ። ማንም ከምድር ላይ እግዚአብሔር በራሱ ኃይል በአምላክነቱ በፈቃዱ ብቻ አብቅሏቸው አምረው አብበው ይታያሉ። እኛም በየአበባው መካከል እየተነሳን ፎቶ እንነሳለን፣ አበባ ለሰዎች እንሰጣለን። የምድርን አበቦች ተመልከቱ፣ አይዘሩም አያጭዱም፣ እንዲሁ ያሳምራቸዋል እግዚአብሔር አለ። ሰለሞንስ እንኳን በክብሩ ወራት ከነዚህ ከአበቦቹ እንዳንዱ አምሮበት አልታየም እንደ ምድር አበባ። ስለዚህ ነገር ግን ዛሬ ታይቶ ደርቆ ነገ ወደ እሳት የሚጣለውን የምድርን አበባ እንደዚህ እግዚአብሔር ካሳመረ ይላል። እንዲሁም የሰማይ ወፎችን ተመልከቱ፣ አይዘሩም አያጭዱም፣ ነገር ግን የሰማይ አባታችሁ ይመግባችኋል አለ። የሰማይ ምን አለ? የሰማይ አባታችሁ። የማ አባት ነው እግዚአብሔር? የወፎች አባት አይደለም፣ የኛ አባት ነው። አያችሁ አይደለ? የሰማይ አባታችሁ ይመግባቸዋል አለ። የሰማይ አባታችሁ ወፎችን የሚመግብ ከሆነ ለእናንተማ አብልጦ እንዴት እንዴት አያደርግላችሁ? ስለምን ትጨነቃላችሁ? የምንጨነቅ ሰዎች እንኖራለን። በነገራችን ላይ መጨነቅና ማሰብ ይለያያል አይደል? ማሰብ ያስፈልጋል አይደል? ሰው መሆን የመጀመሪያው ሰውነታችን የሚለካው ለቦ በምንለው ወይም በማሰብ ችሎታችን ነው። ማሰብ ያስፈልጋል፣ መስራት ያስፈልጋል። መጨነቅ ደግሞ አያስፈልግም። ልንጨነቅ ልናስብ ሁል ጊዜ አእምሯችንን ልናሰራ የሚገባው ስለ መንግስተ ሰማያት ነው። ምክንያቱም ሐዋርያት በብዙ ጭንቅና መከራ ወደ መንግስተ እግዚአብሔር እንገባ ዘንድ ይገባናል ብለዋልና። ስለዚህ ሁል ጊዜ አእምሯችን ሊያስብ የሚገባው ስለ መንግሥተ ሰማያት ነው። ከኃጢአት ስለ መራቅ ነው። ንስሐ ገብቶ ሥጋ ወደሙን ተቀብሎ የእግዚአብሔርን ዘላለማዊ መንግሥት ዘበልዐ ሥጋየ ወዘሰትየ ደምየ ቦ ሕይወት ዘለዓለም ብሎ የተናገረውን ቃል ኪዳን ሥጋውን መቼ ነው ምበላው? እኔም ሞልቶልኝ ደሙን መቼ ነው ምጠጣው? ለእኔ ብሎ ያፈሰሰውን ደሙን መቼ ነው ምጠጣው? ሁሉ ጊዜ በኃጢአት እንዴት እኖራለሁ? ሁሉ ጊዜ በበደል እንዴት እኖራለሁ? ስለ ሥጋዬ ብቻ እየተጨነቅኩ፣ ስለምበላው ስለምለብሰው እየተጨነቅኩ እንዴት እኖራለሁ? መቼ ነው ሞልቶልኝ እንደታደሉት እኔም ሥጋው ደሙን የምቀበለው ብለን ብንጨነቅ እግዚአብሔር ለዛ ቀን ያደርሰናል። እግዚአብሔር ለዛ ቀን ያበቃናል። ሁላችንንም ለዚህ ያብቃን እግዚአብሔር። እንደዚህ ነው። አትስሩ አይደለም የተባለው። አንዳንድ ሰው ይሄን ሲባል እንደው አንዳንድ ሰነፎች ሰዎች አሉ። አትጨነቁ፣ በቃ ስለ ነገ አትጨነቁ ተብሏል። ዛሬ ገልብጠን በልተን ነገ ደግሞ እግዚአብሔር ይሰጠናል ብለው የሚያስቡ ሰዎች አሉ። ይህንን ማለትም አይደለም። በቁጠባ መኖር፣ በአግባቡ መኖር፣ በመጠን መኖርን እግዚአብሔር ያስተምረናል። ሐዋርያው ቅዱስ ጳውሎስም እንደነገር በመጠን ኑሩ። በመጠን ነው ክርስቲያን የሚኖረው። ከልክ በላይ ሀብትን መፈለግን፣ ከልክ በላይ ብልጽግና መፈለግን ተገቢ አይደለም። በመጠን እየኖርን ነገር ግን ሁሉ ጊዜ ማሰብ የሚገባን ስለ መንግሥተ እግዚአብሔር ነው። ለዛ ነው ሌላው ሁሉ ይጨመርላችኋል ብሎ በአንድ ቃል ጠቅልሎታል። ሁሉ ብሎታል፣ ተራ አድርጎታል ማለት ነው። እግዚአብሔር የዚህን ዓለም ባለጸግነት፣ የዚህን ዓለም ክብር፣ የዚህን ዓለም ስልጣን ከንቱ አድርጎታል። የእግዚአብሔር ጥበብ ኢየሱስ ክርስቶስ ጥበብ ቤቷን ሰራች አለ፣ ሰባት አዕማድንም አቆመች። ጥበብ የጎደላችሁ ኑ ወደ እኔ እያለች የኔን ሥጋ ብሉ የኔን ደም ጠጡ እያለች ትጠራችኋለች አለ። ጥበብ ግን መድኃኒታችን ነው አለ። የዶስቆሪዮስ የሚባለው ቤተክርስቲያናችን ታላቅ ሊቅ ነው ይሄን የተናገረው። ጥበብ ማለት እግዚአብሔር ነው። ጥበብ ማለት ኢየሱስ ክርስቶስ ነው። ወደዚህ ጥበብ ወደዚህ ከፍታ ነው ሁሉ ጊዜ ልንሻገር ሁሉ ጊዜ ልንወጣ የሚገባን። ይሄም ደግሞ ምንድን ነው? ስጋውን በመብላት ደሙን በመጠጣት ንስሐ በመግባት ስለ መንግሥተ እግዚአብሔር በማሰብ ሌላው ሁሉ ይጨመርላችኋል አለ። እግዚአብሔር እኮ ያውቃል። ቅድም መነሻችን ላይ ብለናል። እዚህ አሁን ለብሰን የመጣነውን ልብስ እንደሚያስፈልገን እግዚአብሔር እኛ ሳንለምነው ያውቃል። በኪዳን ጸሎት ላይ ወዘእንበለ ንስአሎ ይሁብ ፍትወተነ ዘእምፈቃዱ ይሰምዐነ ይላል። ሳንለምነው የሚያሻንን አውቆ የሚሰጠን ማለት ነው። ሳንለምነው እኛ እኮ አንዳንዴ ስለለመንን የሚሰጠን ይመስለናል። ሳንለምነው እኛ የሚያሻንን ያውቃል እግዚአብሔር። ልብስ እንደሚያስፈልገን፣ ሕይወት እንደሚያስፈልገን፣ ኑሮ እንደሚያስፈልገን ያውቃል። ግን መጀመሪያ መንግስቱና ጽድቁን ፈልጉ። ይህንን ማድረግ አልቻልንም። ዕለት ዕለት ቤተ ክርስቲያን መጥተን ቃሉን መስማት አልቻልንም። ቃሉ መድኃኒት፣ ቃሉ ፈውስ፣ ቃሉ ሕይወት ነው። ሕይወታችንን የሚያንጽ እግዚአብሔር በመጀመሪያ የሰው ልጅ የሚነጻባቸው ሶስት መንገዶች አሉ ከኃጢአት። የመጀመሪያው ቃሉን ሲሰማ ነው። አሁን እናንተ በዚህ ተሰብስባችሁ ቃሉን እየሰማችሁ ያላችሁ እግዚአብሔር በቃሉ እያነጻችሁ እያነጻችሁ ነው። ሁላችንንም ያንጻን እግዚአብሔር። የእግዚአብሔርን ቃል ሲሰማ የሰው ልጅ ይነጻል፣ ይታነጻል። ስለዚህ ዕለት ዕለት ቤተ ክርስቲያን መምጣት፣ ሰንበት ብቻ ሳይሆን ዘወትር የምህላ ጸሎት ላይም መምጣት፣ መምህራኑን አዘጋጅታ ቤተ ክርስቲያን ትጠብቃለች። ስለዚህ የእግዚአብሔርን ቃል መጥቶ መስማት ይሄ መንግስቱን የመፈለግ የመጀመሪያው ምልክት ነው። እናንተስ መንግስቱንና ጽድቁን ፈልጉ ያለውን መንግስቱን የመፈለግ ዘላለማዊ ሕይወትን የመፈለግ ምልክት የመጀመሪያው የእግዚአብሔርን ቃል ለመስማት መነሳሳትና ልቦናችንን ወደዛ ወደ ልዕልና ከፍ ማድረግ ነው። ሁለተኛ የሰው ልጅ የሚነጻው የሚቀደሰው ንስሐ ሲገባ ነው። ብዙ ሰዎች እንደምታውቁት አሁን የዘመን መለወጫ ማግስት ላይ ነው ያለነውና አዲስ ዓመት በመጣ ቁጥር እቅድ እናቅዳለን። በተለይ ብዙ ስጋዊ እቅዶችን ቅድም ብለናል። ብዙ ስጋዊ ምኞቶች ይኖሩናል። ለሚቀጥለው ዓመት ቤት ሰራለሁ፣ ቤት የሌለው ወይም ቤት ያለው ሰው ቤቱን finishing እሰራለሁ ይላል፣ ወይ French door እገጥማለሁ ይላል። መኪና የሌለው መኪና እገዛለሁ ይላል። ያለው ደግሞ ወይ አዲስ መኪና ቀይራለሁ ይላል። ሌላ ብዙ ብዙ ነገር እቅዶች ያቅዳል። ወይ ትምህርት እማራለሁ ይላል። ይሄ ምንድን ነው? ይሄ ሁሉ ስጋዊ ፍላጎት እኮ ነው። ይሄን አያድርግ አይደለም። ምን አለ ከዚህ መካከል ከእቅዱ መካከል የእግዚአብሔርን ቃል እሰማለሁ፣ ይህንን ገዳም እሳለማለሁ፣ ሥጋው ደሙን ለመቀበል ለመዘጋጀት ቃሉን እሰማለሁ፣ ንስሐ እገባለሁ ብሎ አንድም ሰው የሚያቅድ የለም። ማንም ሰው ማለት ነው። አብዛኞቻችን እንደዚህ ነን። ለዚህ ነው እንደ ማሳሰቢያ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አንትሙሰ ኅሡ መንግሥቶ ወጽድቆ፣ በቅድሚያ መንግስቱንና ጽድቁን ፈልጉ፣ ሌላ ሁሉ ይጨመርላችኋል፣ ተራ ነገር ነው ብሎ በአንድ ቃል የጠቀለለው። ስለዚህ ሁል ጊዜ ማሰብ የሚገባን ስለ መንግሥተ ሰማያት፣ ስለ ዘላለማዊ ሕይወት። አሁን እንደውም የሰው ልጅ እድሜው በተለያዩ ምክንያቶች እያጠረ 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 መጥቶ ከ40ና 30 የተገደበበት ዘመን ላይ ደርሰናል። ብዙ ሰዎችን ደግሞ ድንገት ወንድሞቻችንን ወጣቶችን ካጠገባችን ሲለዩ አይተናል። እናለቅሳለን። ሳይወልድ እንደዚህ ሳያደርግ ማስታወሻ ሳያስቀምጥ ሞተ ብለን እናዝናለን። ስጋው ደሙ ሳይቀበል ንስሐ ሳይገባ ብለን የምናዝን እኮ የለንም። ወይንም በሌሎች ሰዎች ሐዘንና ለቅሶ ላይ እኛም ስለ ራሳችን አስበን አናውቅም። ስለዚህ ምንድን ነው የሚያስፈልገው በዚህ ዘመን? ሁል ጊዜ ዕለት ዕለት በእግዚአብሔር ቤተ መቅደስ መገኘት፣ በምክረ ካህን መኖር። በዚህ ያሉት ካህናት አባቶች እናንተን ሊያገለግሉ ዕለት ዕለት ቤተ ክርስቲያን ሌላ ስራ እኮ የላቸውም እነሱ። በጎችን ጠብቅ፣ ግልገሎችን፣ ጠቦቶችን አሰማራ ያለውን የጌታን ቃል ኪዳን ይህንን መመሪያ ተቀብለው እናንተን ለማሰማራት፣ እናንተን ለማስተማር፣ ለእናንተ ንስሐ ለመስጠት፣ ለእናንተ መንገድ ለማሳየት የተሰየሙ ካህናት ናቸው። ሌላ ስራ የላቸውም። ስለዚህ ዕለት ዕለት ነው ከካህናት አባቶች ጋር ንስሐ አባት የሌላችሁ ንስሐ ያዙ፣ ንስሐ አባት ያዙ። ከንስሐ አባቶቻችሁ ጋር ተገናኙ፣ ተማማሩ፣ ስለ መንግሥተ ሰማያት አስቡ። ሌላው ሁሉ ይጨመርልናል። ምክንያቱም እግዚአብሔር ለእኛ የሚያስፈልገንን ያውቃል። እኛ ሳንለምነው የሚያስፈልገንን የሚያውቅ ታላቅ ርኅሩህ ቸር ይቅር ባይ አምላክ ነውና ይህንን እንድናደርግ ዘላለማዊ መንግስቱን ለመውረስ ንስሐ ገብተን ሥጋው ደሙን ተቀብለን መንግሥተ ሰማያት እንድንወርስ የአምላካችን ቅዱስ ፈቃዱ ይሁንልን። ዘመነ ጽጌ ነውና ሁላችሁም አንድ ላይ ቆማችሁ አክሊለ ጽጌ ማርያም የሚለውን ዝማሬ እንዘምርና ወደ ቀጣዩ ጸሎት መርሃ ግብር እንሄዳለን። ተነሱ እስቲ አንድ ላይ። አክሊለ ጽጌ ማርያም ቀጸላ መንግሥቱ ለጊዮርጊስ። አክሊለ ጽጌ ማርያም ቀጸላ መንግሥቱ ለጊዮርጊስ። ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ አክሊለ ጽጌ፣ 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 አክሊለ ጽጌ ማርያም ቀጸላ መንግሥቱ ለጊዮርጊስ። አክሊለ ጽጌ ማርያም ቀጸላ መንግሥቱ ለጊዮርጊስ። ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ አክሊለ ጽጌ፣ ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ አክሊለ ጽጌ፣ ክበበ ጌራ ወርቅ፣ ክበበ ጌራ አክሊለ ጽጌ፣ ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ አክሊለ ጽጌ፣ አክሊለ ጽጌ ማርያም ቀጸላ መንግሥቱ ለጊዮርጊስ። አክሊለ ጽጌ ማርያም ቀጸላ መንግሥቱ ለጊዮርጊስ። ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ አክሊለ ጽጌ፣ ክበበ